ሰላም ሰላም፣ ጤና ይስጥልን ውድ የፋኖ ዳይሊ ቤተሰቦች አድማጭ ተመልካቾቻችን እንደምን አላችሁ? እንኳን ለአዲሱ ዓመት 2018 ዓመተ ምህረት በሰላም አሸጋግራችሁ። መልካም አዲስ ዓመት ለማለት ይወዳል የፋኖ ሚዲያም። ውድ አድማጭ ተመልካቾቻችን የ2017 ዓመተ ምህረት አልቆ ተገባዶ ክፉና ደጉን አይተንበት ድልም ውጤትም ተመዝግቦበት እነሆ በመጠናቀቁ ወደ 2018 ዓመተ ምህረት ተሸጋግረናል። እነሆ መስከረም 1 ቀን ብለንም መቁጠር ጀምረናል። ውድ አድማጭ ተመልካቾቻችን በያላችሁበት ሀገር ሆናችሁ እንደየሰዓት አቆጣጠራችሁ ስለምታደምጡን ስለምትከታተሉን እጅግ አድርገን እናመሰግናለን። መልካም አዲስ ዓመት በማለት እንጀምራለን። አዲሱን ዓመት በተመለከተ የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ ህዝባዊ ድርጅት አፋህድ፣ እንደዚሁም የተለያዩ በእነዚህ ድርጅቶች መካከል የሚገኙ አመራሮች የእንኳን አደረሳችሁ መልእክት አስተላልፈውልናል። መስከረም 1 መጥባቱን ተከትሎ ፋኖ በድል የታጀበ ዜና እያበሰረን ቀጥሏል። የአማራ ፋኖ ብሔራዊ ኃይል አፋብኃና የአማራ ፋኖ ህዝባዊ ድርጅት አፋህድ በየመግለጫዎቻቸው አንድነትን ደግፈው ተነስተዋል። ፋኖ አንድ መሆን አለበት፣ ህዝቡ ይህንን ጥያቄ መግፋት ይኖርበታል፣ ፋኖ ልቡን ለአንድነት እንዲከፍት ሲሉም ጥሪ አቅርበዋል። ከዚህ ባሻገር የምስራቅ አማራ ቀጠና ምኒልክ እዝ የልጅ ኢያሱ ኮር ቤተ አማራ ክፍለ ጦርና ምኒልክ እዝ ልዩ ሻለቃ በመጣመር ታላቅ ተጋድሎ በማድረግ ድል አስመዝግበዋል። በአዲሱ ዓመት 2018 ዓመተ ምህረት በድል የታጀበ እንቅስቃሴ ተጠናክሮ እንደሚቀጥል መረጃዎች እያሳዩ ነው። የድል ዜናዎች መነገር ጀምረዋል። የምስራቅ አማራ ኮር 1 ባለሸርጡ ክፍለ ጦር ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲሱ ተጋድሎና ድል መዘጋጀታቸውን አሳውቀዋል። ውድ አድማጭ ተመልካቾቻችን ከኛ ጋር ስትቆዩ በዓል ነክ የሆኑ መረጃዎቻችንን እያደረስናችሁ እንቀጥላለን። እኛም መስከረም 1 ብለን መረጃዎችን ማጋራት ጀምረናል። በአዲስ መንፈስ፣ በአዲስ ኃይል፣ በአዲስ እይታ መረጃዎች ወደ እናንተ ይደርሳሉ። እስከ ፍጻሜው ድረስ አብራችሁን ቆዩ። ቀዳሚ የምናደርገው የአማራ ፋኖ ብሔራዊ ኃይል ካወጣው መግለጫ ቀንጨብ በማድረግ ወደ እናንተ የምናደርስ ይሆናል። የማንወጣው ተራራ የማናሸንፈው መከራ የለም ሲል ነው ለአዲሱ የ2018 ዓመተ ምህረት የእንኳን አደረሳችሁ መልእክቱን አፋብኃ ያስተላለፈው። የተከበርከው የአማራ ሕዝብ፣ የተከበርከው የኢትዮጵያ ሕዝብ፣ የተከበርከው የአማራ ታጋይ መላው ሰራዊታችንና የድርጅታችን ኃላፊዎች፣ አማራ ጊዜ ቆጥሮ ዘመን አመሳጥሮ ሰውን ከተፈጥሮ ፈጣሪን ከጊዜ አስተሳስሮ በሚከተለው የራሱ አቆጣጠር ስልት አዲስ ዓመትን ይቀበላል፣ ያከብራል። እነሆ 2018 ዓመት ገብቷል። እንኳን አደረሳችሁ ሲል በመልእክቱ አስተላልፏል። ጀግና የፋኖ ሰራዊት በአራቱ የአማራ ግዛቶች ባደረገው ተጋድሎ በየዕለቱ ከሚያስመዘግበው ድል በላይ በየዕለቱ እየተደራጀ እየተጠናከረ በቁጥርም በጥራትም የሰራዊት ደረጃን እያሟላ ድል በድል እየሆነ የአማራ ሕዝብ ህልውናን ከማስጠበቅ ባሻገር ላለው ግልጽ የመንግስትነት ዓላማ ጉዞ ራሱን በሁሉም ዘርፍ እያበቃ ይገኛል። በዚህም ምንም እንኳን በዘረፈጁ አገዛዝ ቤት ንብረት ወድሞብህ ቤተሰብ ወዳጅህን አጥተህና ሰውተህ ጥቁር ብትለብስም በወገብ ገመድ በልብህ የሞተ ዘመድ ብትሸከምም በየቀኑ በምታየውና የፋኖ ሁለንተናዊ ለውጥ ደስተኛ የሆንከው የአማራ ህዝብ ሆይ ለ2018 አዲስ ዓመት እንኳን አደረሰህ ሲል ነው መልእክቱን ያሰፈረው። ይህ ዓመት ከሰሞኑ የጀመርነው የአፋብኃ አጠቃላይ ድርጅት ምስረታ ጉዞና የአንድነት መንፈስ አጠናክረን የምንቀጥልበት እንዲሁም በአማራ የህልውና ትግል ውስጥ የሚሳተፉ ማናቸውም ኃይሎች በአፋብኃ የሚታቀፉበትና የምናብርበት ዓመት እንደሚሆን ስንገልጽ በቁርጠኝነትና በተስፋ ነው። አፋብኃ በአዲስ መንፈስ በአዲስ ስልትና በጠነከረ ድርጅታዊ ማንነት ተገልጦ ለአማራ ህዝብ የህልውና አደጋ መቀልበስና ለዘላለማዊ ክብርና ፍትሃዊ አሳታፊ ስርዓት ለመፍጠር የማንወጣው ተራራ የማንሸከመው መከራ የለም ብሏል። የተከበራችሁ የአማራ ፋኖ ሰራዊት ቀጣዩ ዓመት አሁን የተጀመሩና ላለፉት 2 ዓመት የቀጠሉ ዓለም የመሰከረላቸው ጠላት ቃላት ያጣላቸው በአስገራሚ ወታደራዊና ፖለቲካዊ ጥበብ የተፈጸሙ ተጋድሎች፣ ልዩ ጀብዶችና ጠላትን የማንበርከክ ዘወትራዊ ተግባራችን ሁሌም አዲስ ሁሌም ልዩ የሆኑ የሰራዊት ግንባታዎቻችንን አጠናክረን የምንቀጥልበትና ጠላት ሙሉ በሙሉ አንበርክከን ህዝባችንን ነጻ የምናወጣበት ዓመት ነው ብሏል። የተከበራችሁ በውጭ ሀገር የምትኖሩ ውድ አማራውያን የትግልና የድርጅታችን ደጋፊዎች እስካሁን ያደረጋችሁት ድጋፍና የሰጣችሁት ጊዜ፣ ሀብት፣ ትኩረት እንዲሁም ያሳችሁት ወገናዊ ቁጭትና ትዕግስት ለእኛ ለህልውና ታጋዮች እጅግ ከፍተኛ የሚባልና በምንም ሊገመት የማይችል መሆኑን እንረዳለን። አሁንም ይህንን አማራዊ ድጋፋችሁና ወገናዊ ትብብራችሁን አጠናክራችሁ በመቀጠል ለአንድነታችንና ለህልውና ትግላችን ውጤታማነት ከጎናችን ቆማችሁ ቀጣዩን ዓመት የአማራ ህዝብ ነጻ የሚወጣበት አገዛዙን የምናስወግድበት ዓመት እንደሚሆን ተረድታችሁ የጀመራችሁትን የዲፕሎማሲ የህዝብ ለህዝብ ብሎም መሰል አይተኬ ትግሎች እንድታጠናክሩ እንጠይቃለን ሲል ነው በመግለጫ ያሰፈረው። በአገዛዙ የግድያ ስርዓት ውስጥ ላላቸው ወታደራዊ አመራሮች የመከላከያ አድማ ብተናና ሚኒሻ አባላት በሙሉ ከአንዳንድ ከፍተኛ ወታደራዊ አመራሮች ውጭ ብዙዎቻችሁ ልባችሁ፣ ሀሳባችሁ ከህዝባችሁ ጎን መሰለፉ እንደሆነ እንረዳለን። ለጊዜውም በግልጽነት ማነስና በሚደረግባችሁ ጫና አገዛዙን እያገለገላችሁ መሆናችሁን እየገደላችሁ፣ እየጨፈጨፋችሁ፣ እረፍት እያሳጣችሁት ለመቀጠል የማትችሉበት ደረጃ ላይ መድረሳችሁን ትረዱታላችሁ። በመሆኑም በ2018 ወደ ህዝባችሁ መከታነት መጥታችሁ ፋኖን በመቀላቀል ቀሪ ዘመናችሁን በሰላምና በነጻነት ከህዝብ ጎን በመሆን እንድትኖሩ ራሳችሁን ጨምሮ ካለ እረፍት እየበላ ያለውን ስርዓት ትታችሁ በመውጣት በየአካባቢያችሁ ያለውን የፋኖ ኃይል ተቀላቅላችሁ ይህንን አገዛዝ አብረን እንድናስወግድ እንጠይቃቸዋለን ሲልም ጥሪ አቅርቧል። የተከበርከው የኢትዮጵያ ህዝብ ሆይ፣ ይህ ዘረፈጅ አብይ አህመድ አገዛዝ ባለፈው ዓመት በተሳትና በተጠና መንገድ በተሰላና በተጠና መንገድ ሲገድል፣ ሲያሳድድ፣ ሲያፈናቅልህ ብሎም በባህር በየብስ ያዞና የአውሬ ራት ሲያደርግህ ከጦርነት ከስደት የተረፈውን ጊዜውን ተጠቅሞ በኑሮህ እንዳትቃና በየቀኑ የግብር ዕዳ እየጫነብህ በኃይል ሊገዛ የሚያደርገውን ጥረት አሁንም አላቆመም። ከዚህ አልፎ በተለያዩ ቦታዎችና ህዝባችን የህብረት መታገያ ሊሆኑ በሚችሉ ቦታዎች ሁሉ አንዱም በአንዱም ስም እያፈናቀለ ሲያሳድድ ሲያጋጭ መቆየቱ ይታወቃል። ከሰሞኑ እንኳን በወለጋ ንጹሐን ኦሮሞዎች በራሱ ታጣቂዎች ማስጨፍጨፉና ፋኖ አደረገው ማለቱ የአደባባይ ሀቅ ነው። አፋባ እነዚህን አይነት የአገዛዙ የውንብድና ጭካኔ መልኮች የሚያጠፋ በትብብር በሚደረግ ትግል አብሮነትን ለማጽናት በሚከፈል መስዋዕትነት እንዲሁም በጋራ በሚገነባ ፍትሐዊ ስርዓት መሆኑን ያምናል። ስለሆነም መላው ኢትዮጵያ ትጥቅ ትግል የሚያደርጉ ኃይሎች፣ የፖለቲካ ቡድኖች፣ ማህበራት በሙሉ በአማራ ህዝብ ጥያቄዎች ለመመለስና የደረሰበትን አስከፊ በደል አንዴና ለመጨረሻ ጊዜ ለመመለስ ለመካስ ብሎም ኢትዮጵያ እንደ ሀገር ለማጽናት ዘረፈጅና ግፋዊ አገዛዝን ለማስወገድ የምናደርገውን ትግል በንግግር በትብብር ለማድረግ ዝግጁ መሆናችንን እናሳውቃለን ብሏል። የኢትዮጵያን ፖለቲከኞች፣ የድርጅት መሪዎችና የማህበረሰብ ተወካዮችም የሀገር ተቆርቋሪዎች በውጭ ሀገር ሆነው በቅርብ ጊዜያት የሚያደርጓቸው የሚፈጥሯቸው የትብብር እንቅስቃሴዎች በእኛ በኩል በበጎ የሚታዩና ተጠናክረው ሊቀጥሉ የሚገባቸው ናቸው ብለን እናምናለን። ከጊዜ ወደ ጊዜ ሁሉን አካታችና ግልጽነት የሚገባቸው ናቸው ብለን እናምናለን። ከጊዜ ወደ ጊዜ ሁሉን አካታችና ግልጽነት እየተላበሱ ከመጡ ለሁለንተናዊ ጸረ ዘረፈጅ ትግሉ ከፍተኛ ድርጅት ያበረክታሉ ብለን ስለምናምን በ2018 ተጠናክረው እንደሚቀጥሉ እንመኛለን ብለዋል። የአፋብኃ ማዕከላዊ ኮማንድ ጳጉሜ 5 ቀን 2017 አማራ ኢትዮጵያ ሲል ባወጣው መግለጫ። ወደ አድማጭ ተመልካቾች በዚሁ የአማራ ፋኖ ህዝባዊ ድርጅት አፋሕድ ያወጣውን መልእክት ነው ወደ እናንተ ጆሮ የምናደርሰው። የአማራ ፋኖ ህዝባዊ ድርጅት አዲሱን ዓመት 2018 ምክንያት በማድረግ ባወጣው የእንኳን አደረሳችሁ መልእክት ሰሞኑን የታዘብነውን የጨረቃ ግርዶሽ በጥንታዊ አባቶች ቀደም ብሎም ተንባዮች የተቀመጠ መሆኑ የዘመን አቆጣጠራችን ልንኮራባቸው ከሚገቡ ታሪካዊ ውርሶች አንዱ መሆኑ በተጨባጭ አሳይቶናል ሲል ይጀምራል። መስከረም ከነስሩ ለምለም የሚለው የማህበረሰባችን አነጋገር የተዘሩ አዝርዕት ፍሬ የሚጀምሩበት፣ ውሃ የሚጠራበት፣ ብርሃን የሚገለጥበት፣ ክረምቱ ተግ የሚልበት ጊዜ በመሆኑ በአዲስ ዓመት አዲስ መንፈስ፣ አዲስ እሳቤ፣ አዲስ ውጥን፣ አዲስ ግብ፣ አዲስ ቃል ኪዳን የሚበሰርበት የዓመት ዑደት መጀመሪያ ነው ብሎታል። አማራ የ2018 ዘመን መለወጫን የሚቀበለው ያለፈውን ትግል ዓመት ችግሮች ለመሻገር የሚያስችል አፋፍ ላይ ቆሞና አዲስ የአንድነት ተስፋ ሰንቆ አፋሕድ ህዝባችን በአዲስ መንፈስ በጉጉት የሚጠብቀውን የአንድነት ጥያቄ የመለስ ግዴታ እንዳለበት ጠንቅቆ የሚረዳ በመሆኑ ለተግባራዊነቱ አመቻች ኮሚቴ አቋቁሞ ከወንድሞቹ ጋር ግንኙነት መጀመሩን የሚገልጸው በታላቅ ደስታና ኩራት ነው። አዲሱን የዓመት ኃላፊነትና ግዴታውን በቃል ኪዳን ማሰሩ እንደተጠበቀ ሆኖ በትግል ውስጥ በቀጥታ እየተሳተፉ ለሚገኙ የአማራ ህዝብና የፋኖ አባላትም ጥሪ አቅርቧል። ጄኖሳይድ ታውጆብህ ህልውና በትጥቅ ትግል እያስከበርክ የምትገኙ የአማራ ህዝብ ሆይ የፋኖ አንድነቱን እንዲሆን ግፊት እንድታደርግና ጦርነቱን በአጭር ጊዜ ለመጨረስ እንዲቻል ትግሉን እንደተለመደው በሙሉ ኃይልህ መደገፍ እንድትቀጥል ጥሪ እናቀርባለን ብሏል። ጄኖሳይድ ለታወጀበት ለአማራ ህዝብ ህልውና መረጋገጥ በዱር በገደል እየተዋደቃቸው የምትገኙ ፋኖዎችም በዚህ ዓመት ትግላችን ትልልቅ የውስጥና የውጭ ድሎች የምናስመዘግብበት እንዲሆን ሁላችንም ለፋኖ አንድነት ልባችን እንድንከፍትና እንድንታገል ጥሪ እናቀርባለን ብለዋል አፋሕድ። እንዲሁም ሁሌም ለወገኑና ለሀገሩ ተቆርቋሪ የሆነው ዲያስፖራም የዓለም አቀፉ ማህበረሰብ ጋር ያለን ግንኙነት በ2018 እንደ አዲስ የሚታደስበት ዓመት እንዲሆን ቆርጠን ተነስተናል። አምባገነኖች ጭቆናና በመንግስታዊ ዘረፋ በዘረኝነት ስቃይ የሚገኘው ወገናችን የኢትዮጵያ ህዝብ ሆይ በአዲሱ ዓመት የፋኖን ትግል ከመቼውም ጊዜ በላይ ይደግፋል ብለን በጉጉት እየጠበቅን ነው። እየተጨፈጨፍንም ቢሆን የኢትዮጵያ ወገኖቻችንና ሀገራችንን ለአፍታም ቢሆን ዘንግተን አናውቅም ብሏል። ክብርና ሞገስ ለትግሉ ሰማዕታት ሲል አፋሕድ ያወጣው መግለጫ ያሳያል። ወደ አድማጭ ተመልካቾች የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ የልጅ ኢያሱ ኮር የቤት አማራ ክፍለ ጦርና የሚኒልክ እዝ ልዩ ሻለቃ በመጣመር ባደረጉት ተጋድሎ የብልጽግናን ጥምር ጦር ድባቅ በመምታት አዲሱን ዓመት ጀምሯል። ትላንት ጳጉሜ 5 የቤት አማራ ክፍለ ጦር አንድ ሻለቃና የሚኒልክ እዝ ልዩ ሻለቃ ጥምር በመፍጠር በተደረገ ተጋድሎ በደሴ ዙሪያ ያሉ ከተሞችን ተቆጣጥሯል። በዚህም የተሳካለት ዘመቻ ከደሴ በቅርብ ርቀት የሚገኙ ሀያታ ሞቴና ዳባ የሚባሉ የደሴ ዙሪያ ከተሞችን ከእልህ አስጨራሽ ውጊያ በኋላ በፋኖ ቁጥጥር ስር አስገብቷል። የእነዚህ ከተሞች በፋኖ መያዝ ወደ ደሴ ለሚደረገው ግስጋሴ ጉልህ አስተዋጽኦ እንደሚኖራቸው የፋኖ ከፍተኛ የጦር አማካሪዎች እየገለጹ ነው። በዚህ ውጊያ በርካታ የጥምር ጦር ወታደሮች ሙትና ቁስለኛ ሲሆኑ ቁጥሩ በውል ያልታወቀ ተተኳሽና መሳሪያም በምርኮ ተገኝቷል። ውጊያው የፋኖ አቅም መጎልበት የታየበት እንዲሆን የአካባቢው ነዋሪዎች ምስክርነታቸውን ሰጥተዋል። መረጃው የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ሚኒልክ ዕዝ የልጅ ኢያሱ ኮር የህዝብ ግንኙነት መምሪያ ኃላፊ ነው። ውድ አድማጭ ተመልካቾች፣ በቀጠናው እየተደረጉ የሚገኙ ትንቅንቆች አሁንም ተጠናክረው እንደቀጠሉ ናቸው። በእነዚህ አካባቢዎች ባሻገር በግሸን ደብረ ከርቤ ከፍተኛ ፍጥጫ ያየለ ሲሆን ፋኖ እርምጃ መውሰድ ጀምሯል። የልጅ ኢያሱ ኮር ለአንድ ወር ያህል ራሱን ሲያደራጅና ሲመክር ከቆየ በኋላ ከደቡብ ወሎ የአምባሰል ተራሮች እስከ ተሁለደሬ፣ ከወረባቦ እስከ ደሴ ዙሪያ የወራሪውን ኃይል መግቢያና መውጫ እያሳጣው ይገኛል። ትላንት ጳጉሜ 5ም ግሸን ላይ የመሸገውን የጠላት ጦር የቤት አማራ ክፍለ ጦር ሻለቃዎች ሲለበልቡ ውሎ ሲያድሩ፣ በተመሳሳይ ቀን የቤት አማራ ሌላኛዋ ሻለቃና የምኒልክ እዝ ልዩ ሻለቃ ደሴ ዙሪያ ያሉ ሶስት ትንንሽ ከተሞችን ተቆጣጥረዋል። በሌላ ዜና መስከረም 1 ቀን ዛሬ 2018 በልጅ ኢያሱ ኮር ስር ያለችው ራሳሊ ክፍለ ጦር አራተኛ ሻለቃ በተሁለደሬ ወረዳ ከሐይቅ ከተማ አፍንጫ ስር ቆሎ ባቄላ የተባለውን ምሽግ ከእልህ አስጨራሽ ውጊያ በኋላ በመቆጣጠር ለአዲሱ ዓመት የደስታ ብስራት እንካችሁ ብሏል። የራሳሊ ልጆች አባታቸው ልጆች መሆናቸውን በተግባር በተደጋጋሚ ያስመሰከሩ ቢሆንም እንደዚህ ግን ረጅም የእግር ጉዞ በመጓዝ የሐይቅ ከተማን ስጋት ውስጥ ማስገባት ከተጋድሎም በላይ ተጋድሎ ነው። አራተኛ ሻለቃ ባደረገችው ተጋድሎ ጠላትን ሙትና ቁስለኛ ስታደርግ ቁጥሩ በውል ያልታወቀ የክላሽ ተተኳሽና 10 ክላሽ በመማረክ የጠላትን ቅስም ሰብራለች። ይህ ለጠላት የማትያዝ የማትጨበጥ የሆነች ሻለቃ አሁንም ከቆሎ ባቄላ ወደ ሐይቅ ከተማ በመገስገስ ላይ ይገኛል። ኮሩም በዓሉን ወደ ጎን በመተው የአማራ ሕዝብ ነፃ ለማውጣት በየዱር ገደሉ ለሚዋደቁ ፋኖች በሙሉ ክብር ይገባቸዋል። 2018 ዓ.ም የአማራ ሕዝብ ነፃ የሚወጣበት ዓመት እንዲሆን እየተመኘን ዘገባችንን እዚህ ላይ እንቋጫለን ሲል የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ሚኒልክ ዕዝ የልጅ ኢያሱ ኮር የህዝብ ግንኙነት ክፍል መረጃ አጋርቷል። ውድ አድማጭ ተመልካቾች፣ የዛሬ መስከረም 1 ቀን 2018 ዓ.ም ዘገባችን በዚሁ ተቋጭቷል። ስላደመጣችሁን አብራችሁን ስለሆናችሁ እጅግ እናመሰግናለን። መልካም አዲስ ዓመት 2018 ዓመተ ምህረት።